ጤና ይስጥልን ውድ ተመልካቾቻችን፣ የኛ ውበት ተጀምሯል። ውድ ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን እንግዲህ ዛሬ በየኛ ውበት ፕሮግራማችን የጥምቀት በዓልን ለእናንተ ለውድ ተመልካቾቻችን ምን ይመስል እንደነበረ ለማስቃኘት ወደናል። እንግዲህ ብዙዎቻችን የጥምቀት በዓልን ስናስብ ውጪ ተወጥቶ የሚከበር በዓል ነውና እንግዲህ በግልም ሆነ በግሩፕም ሆነ ከቤተሰብ ጋርም ሆነ እንግዲህ ሁሉም ሰው የየራሱን የተለያዩ የባህል አልባሳት ወጥቶ እምር ብሎ እንግዲህ በተለያየ በሚያከብርባቸው ቦታዎች ላይ ወጥቶ ይገኛል። እንዲሁም ደግሞ ሌሎች የተለያዩ ክፍለ ሀገራት ላይ ያሉ ሰዎችም ሊሆኑ ይችላሉ፣ እዚህም ያሉ ሰዎችም ሊሆኑ ይችላሉ። እንግዲህ የሀገራቸውን ባህል የሚገልጽ አልባሳትን ለብሰው በዓልን ሊያከብሩ ከቤታቸው ይወጣሉ። እኛም እንግዲህ አሁን ላይ ምን ምን አይነት ልብሶች አሉ፣ ምን አይነት ውበት አላቸው የሚለውን እንዲሁም ደግሞ በየዓመቱ የተለያየ የልብስ ፋሽን ስለሚመጣ አሁን ላይ ያለው ደግሞ ምንድን ነው የሚለውን እንዲሁም ደግሞ ስለ በዓሉ አንዳንድ ሁነቶችን ለእናንተ ለውድ ተመልካቾቻችን ለማስቃኘት ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ።
ዮሐንስኔ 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 በሄኖን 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 በማዕዶተ ዮርዳኖስ።
ውድ ተመልካቾቻችን እንግዲህ በዓሉን በማስመልከት እንደዚህ ካማሩ ቤተሰቦች ጋር ቆይታ ልናደርግ ነው። እንግዲህ በዓልን አስመልክቶ በምን አይነት ሁኔታ እንደሚያከብሩ ይነግሩናል ማለት ነው። አብራችን ቆዩ።
ስሜ ማርታ ሁንዴ ይባላል።
በዓል እንዴት ነው?
በዓል በጣም ደስ ይላል። በጣም አሪፍ ነው።
እንግዲህ የጥምቀት በዓል በውጪ የሚከበር በዓል ነው። ብዙ ጊዜ ቤትን አይደለም የምናሳልፈውና ያ ነገር እንዴት ነው? ዝግጅቶቹ እስከ ስንት ጊዜ በፊት ነው የሚጀመረው? ምክንያቱም የተለያዩ አይነት ልብሶች የሚወጡበት የሚታዩበት በዓል ነውና በዚህ ዙሪያ ምን የምትዩ ነገር አለ?
አዎ፣ በዓሉ በእርግጥ ቤት የሚከበር አይደለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው እና የምናከብረውም እንደዚህ ታላቅ ቦታ በጃል ሜዳ ነው እና ብዙ ጊዜ ባህላዊ ልብሶቻችንን የምናሳይበት የምናስተዋውቅበት ነው። ዝግጅቱ የሚጀመረው በእርግጥ ይህን ያክል ረጅም ጊዜም ባይሆን እንደየሰው ሁኔታ የቻለውን ያደርጋል። ዝግጅት ባያደርግም ያለውን በንጽህና አጥቦ ወጥቶ ይቀላቀላል እና እኛ ደግሞ እንደዚህ በራሳችን ስራ አምረን ተውበን እዚህ ጃል ሜዳ ተገኝተናል ማለት ነው።
እንግዲህ በጣም የሚያምርና ለየት ያለ የባህል ልብስ ለብሰሻልና ማን ነው የሚሰራው? ከምን ከምን ነው የሚሰሩት?
እኔ የራሴ ዲዛይን አለኝ ከነ ልጆቼ ማለት ነው። እሱም ባለቤቴ ነው። ራሳችን ነን የምንሰራው። ለራሳችን በተለያየ በዓል የተለያየ ልብስ ራሳችን እንሰራለን።
እንግዲህ አሁን ዲያስፖራዎችም ጥሪያቸውን ተቀብለው እየመጡበት ያለው ሁኔታ ነውና የተለየም አቀባበል ተደርጎላቸዋል። በዚህ ዙሪያስ እንደ አንድ ኢትዮጵያዊ የምትዩ ነገር ካለ?
ለዲያስፖራዎች ጥሪ ተደርጎላቸው እዚህ መጥተው ከኛ ጋር መገኘታቸው ያው በዓልን ለማክበር እንዳልሆነ እናውቃለን። እኛን ለመርዳት ነው። በዚህ አጋጣሚ ደግሞ ልናመሰግናቸው እንወዳለን። ይህን ከባድ ጊዜም ተቋቁመው መጥተው አደጋ ይደርስብናልም ሳይሉ በደስታ ስለመጡ መልካም ነገርም ስላጋጠማቸው እኛም እናመሰግናቸዋለን። ሁልጊዜም ከኛ ጋር እንዲሆኑ ደግሞ እንጠይቃቸዋለን።
እንግዲህ የጥምቀት በዓል ውጭ የሚከበር በዓል ነውና እንደው ምን የገጠመሽ ነገር አለ?
አይ፣ በአሁኑ ምንም አጋጣሚ ድሮ እንኳን ምንም ነገር ይዘሽ ወተሽ መንቀሳቀስም ምንም ላይኖር ይችላል። አሁን ላይ እንደምታዩ ከአስፋልት ጀምሮ ከባድ ጥንቃቄ ነው ያለው። ወደ ውስጥም ስንገባ በጣም ደስ የሚል ነገር ነው። ሰው በጣም ለመዝናናትና በዓሉን ለማክበር የሚያደርገውን ጥረት እያየው ዝናናለው እንጂ ምንም አይነት አጋጣሚዎችም ያሉ።
እሺ፣ እኔም አመሰግናለሁ። በመጨረሻ ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለም እድሉ ልስጥሽ።
እሺ፣ በመጨረሻ ማስተላለፍ የምፈልገው ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ። መልካም ጊዜና መልካም ዘመን እንዲሆንልን፣ ፈጣሪ ደግሞ የመከራውን ዘመን በቃ እንዲለን እንጸልያለን እና መልካም በዓል ይሁንላችሁ እላለሁ። ለመላው ቤተሰቦቼ በሀገር ውስጥም በውጭም ላሉት መልካም በዓል እንዲሆን አስተላልፋለሁ።
እንኳን አደረሰሽ በድጋሚ። እንግዲህ ወደ ባለቤትሽ ደግሞ ልለፍና እንኳን አደረሰክ።
እንኳን አብሮ አደረሰን።
ማን እንበል ስምህን?
እንዳሻው አለማየሁ እባላለሁ።
የጥምቀት በዓል እንዴት ነው?
ከጠዋት ጀምረን ያለውን ሁኔታ እየተከታተልን ነበር። አሁን በጣም በጥሩ ሁኔታ እየሄደ ነው።
እንግዲህ በጣም ቆንጆ የሚያምር አልባስ ለብሰሃል፣ የበዓል አልባስና እሷ እናንተ እንደምትሰሩት ነግራኛለች። እስቲ ደግሞ ዝርዝሩን።
እሺ፣ አዎ፣ ይህንን የምንሰራው እኛ ሆነ እኔ ራሴና ባለቤቴ አንድ ላይ ሆነን ነው የምንሰራው። በየአመቱ የተለያየ አይነት ነገሮች ነው የምንሰራው። ዘንድሮ ደግሞ በእንደዚህ አይነት ሁኔታ መጥተናል።
እንግዲህ በየአመቱ የተለያዩ የአበሻ ቀሚሶች የሚወጡበት፣ የባህል ልብሶች የሚታዩበት በዓል ነውና ከዋጋም ጋር ደግሞ በተያያዘ ምን ትላላችሁ? ውድ ነው የሚሉ አስተያየቶች አሉ። ከዛስ ጋር በተያያዘ?
በእርግጥ በአሁን ሰዓት ዋጋ ትንሽ የጨመረበት ሁኔታ አለ። ማቴሪያሎቹ በከፍተኛ ሁኔታ ስለጨመረ የሀገር ባህል ልብሶች ዋጋቸው ጨምሯል። ያም የሆነበት ምክንያት ማቴሪያሎቹ በጣም ውድ ናቸው። እሱ ስለሆነ እንጂ ብዙም ይህን ያህልም የተጋነነ ነገር አይደለም እና በጥሩ ሁኔታ ነው። ደግሞ ዲዛይኖቹ እየተቀያየሩ ሲሄዱ በጣም ቆንጆ ቆንጆ የሆኑ ነገሮች ናቸው የመጡት። በዛ ሰዓት ደግሞ ብዙ ሰውም ደግሞ ደስ በሚል ሁኔታ ይጠቀማል። ብዙም አይደለም፣ አሪፍ ነው።
በጣም ደስ ይላል። እንግዲህ በዓልን አስመልክቶ ማስተላለፍ የምትፈልገው መልእክት ካለ?
እሺ፣ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ላለው ጥምቀት በዓል የሰላም፣ የፍቅር፣ የደስታ ያድርግልን። አገራችን ኢትዮጵያን በሰላም ይጠብቅልን። ውጭ ያሉት ዲያስፖራዎችም በሰላም ወደዚህ ሀገር መጥተው ይህን ነገር ከኛ ጋር ጥምቀት በዓልም የገናን በዓልም ለማክበር ወደዚህ ስለመጡ በጣም እናመሰግናለን። አገሪቷን እግዚአብሔር ሰላም ያድርግልን። መልካም በዓል ለሁላችሁም እመኛለሁ።
አሜን። መልካም በዓል። እንግዲህ እዚህ ጋር ደግሞ ልጆቻችሁ ይታዩኛልና ማን ልበል ስምሽን?
ዮስቲና ባህሩ።
ስንተኛ ክፍል ነሽ ዮስቲናዬ?
አንደኛ።
አንደኛ ክፍል ነሽ? አንደኛ ነው የምትወጪው? በዓል እንዴት ነው የምታከብሪው?
ደህና ነው።
ደህና ነው በዓል? ከቤተሰቦችሽ ጋር መተሻልና ምን ይመስላል? ጃል ሜዳ ነው ያለሽው፣ እንዴት ነው?
ደህና ነው።
አታስቸግሪም አይደል? እሺ፣ አመሰግናለሁ። አንተስ ማን ልበል?
ሮቤል እንዳሻው እባላለሁ።
እሺ ሮቤል፣ በዓል እንዴት ነው?
ጥሩ ነው።
ስንተኛ ክፍል ነህ?
አምስት።
አምስተኛ ክፍል ነህ?
አ።
በጥምቀት በዓል ምን የተለየ ያየኸው ነገር አለ?
አለባበሱ፣ አከባበሩ ሁሉም የተለየ ነው።
ለኢትዮጵያ ማለት የምትፈልገው፣ ማስተላለፍ የምትፈልገው መልእክት አለ?
አ።
እሺ፣ ካለ ንገረን።
ያው ማስተላለፍ የምፈልገው መልእክት ሁሉም ሰዎች እርስ በርስ እንዳይጋጩና በሰላም እንድንኖር።
በጣም ደስ ይላል። አመሰግናለሁ። መልካም በዓል።
አሜን ለሁላችንም።
እንኳን አደረሰክ።
እንኳን አብሮ አደረሰን።
ስምህ ማን ነው?
አላዛር እንደሻው።
ስንተኛ ክፍል ነህ?
አንደኛ።
የጥምቀት በዓል እንዴት ነው? ደስ ይላል?
ደስ ነው።
አምሮብካል ደግሞ። ማን ነው ይህንን ያማረ ልብስ ያለበሰ?
አባቴና እናቴ።
አባትክና እናትክ። ሁሌ ከእነሱ ጋር ነው አይደል ጥምቀት የምታከብረው?
አዎ።
አታስቸግርም አይደል?
አያስቸግርም።
እሺ፣ ማለት የምትፈልገው ነገር አለ ለሀገራችን ኢትዮጵያ?
አዎ።
እሺ፣ ንገረን።
ኢትዮጵያ በሰላም እንድትቆይና አባቶቻችን በደንብ እንዲጠብቋት።
እሺ፣ በጣም አመሰግናለሁ። መልካም በዓል ይሁንልህ።
እናንተም ለሁላችን።
ውድ ተመልካቾቻችን፣ እንግዲህ አሁንም የበዓል ፕሮግራማችን እንደቀጠለ ነው። እንደዚህ ካማሩ እናትና ልጅ ጋር ቆይታ ይኖረኛል። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
ማን እንበል ስምሽን? ከየት ነው?
ስነ ከሲያትል።
በዓል እንዴት ነው?
በዓል በጣም ቆንጆ ነው። ድባቡን በጣም ደስ ይላል። ያው በዓልን ለማክበር ነው የመጣ ነው። እጅግ በጣም ደስ ይላል ያለው ነገር፣ በጣም ደስ ብሎናል። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ የመጀመሪያ ጊዜሽ ነው እዚህ መተሽ ስታከብሪ ወይስ ለስንተኛ ጊዜሽ ነው?
የመጀመሪያ አይደለም፣ ግን ያው ከ5 ዓመት በኋላ ነው የመጣሁት ከልጄ ጋር። ልጄ የመጀመሪያዋ ነው። በዓል ለማክበር ነው የመጣ ነው ዘንድሮ። በጣም ደስ ይላል።
እንግዲህ የእናት ሀገርን ጥሪ ተቀብላችሁ ነው የመጣችሁትና እዚህ ደግሞ ስትመጡ እና ደግሞ እዛ ስትሰሙት ያለው ሁኔታ ምን ይመስላል?
አዎ፣ ጥሪውን ተቀብለን ነው የመጣ ነው። ከኢትዮጵያ ሕዝብ ጋር አንድ ላይ ለማክበር ነው የመጣ ነው። እዛ የምንሰማው ነገርና እዚህ ያለው ነገር በጣም ፍጹም የተለየ ነው። እዚህ ፍጹም ሰላማዊ ነው፣ ደስ ይላል። ያለውም አቀባበል በጣም ደስ የሚል ነው እና እግዚአብሔር ይመስገን አሁን ከቤተሰቦቻችን ጋር ከመላው ኢትዮጵያ ሕዝብ ጋር እያከበርን ነው። በጣም ደስ ብሎናል። እናመሰግናለን።
እኛም እናመሰግናለን። እንግዲህ እንደዚህ እምር ብሎብሻልና የተለያዩ ደግሞ የበዓል አልባሳት ለበዓል እንዲሁም ደግሞ ለጥምቀት በዓል ደግሞ በጣም የምናይበት ወቅት ነውና እዚህ ላይ ምን ትያለሽ? ዝግጅቱ እንዴት ነው?
ዝግጅቱ በጣም ደስ ይላል። ያው እንደምታየው ሁሉም ሰው በባህላዊ ልብስ ድምቅ ብሏል። እኛም ያው ሞክረናል። በጣም ደስ ይላል። በአረንጓዴ፣ ቢጫ፣ ቀይ ድምቅ ብለናል። እናመሰግናለን። ደስ ይላል።
እኛም በጣም እናመሰግናለን። እንግዲህ ለሀገሪቱ አሁን ባለችበት ሁኔታ ላይ ማስተላለፍ የምትፈልጊው ማለት የምትፈልጊው ነገር ካለ?
ማስተላለፍ የምፈልገው ነገር ሁሉም ሕዝብ አንድ ሆኖ ሰላሙን ፈጣሪ እንዲያመጣልንና ሁላችንም አንድ ሆነን ወደ ቀድሞ ማንነታችን ወደ ቀድሞ ሰላም ተመልሰን ሁላችንም በአንድ ባህላችንም እምነታችንም ጠብቀን እንድንኖር ነው የምለው። እግዚአብሔር አምላክ ሀገራችንን ይባርክልን፣ ሰላሙን ያምጣልን፣ ሁላችን ባለንበት ይጠብቀን።
እንኳን አደረሰሽ የኔ ቆንጆ።
እንኳን አደረሳችሁ።
ስምሽ ማን ነው?
አቤት።
ከየት ነው የመጣሽው?
ከኢትዮጵያ።
ከኢትዮጵያ። በዓል እንዴት ነው? ከማሚ ጋር ነው እያከበርሽ ያለሽው?
ቆንጆ ነው።
በዓል ቆንጆ ነው። እሺ፣ ማስተላለፍ የምትፈልጊው መልእክት አለሽ ለኢትዮጵያ?
አዎ።
ምንድን ነው የምትይው?
እንኳን አደረሳችሁ።
እ?
እንኳን አደረሳችሁ።
እንኳን አደረሳችሁ። እንኳን አብሮ አደረሰን የኔ ቆንጆ፣ መልካም በዓል። ውድ ተመልካቾቻችን፣ አሁንም እንግዲህ በጃልሜዳ ተገኝተን እያስተላለፍንላችሁ የምንገኘው የኛ ውበት ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ በበዓሉ የተለያዩ ሰዎችን እያነጋገርን እንገኛለን። አሁንም ደግሞ እንግዲህ የተለያዩ የበዓል አልባሳት የለበሱ ቤተሰቦች አጠገቤ ይገኛሉ። ከእነሱ ጋርም ቆይታ ይኖረኛል። መልካም ጊዜ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ማን እንበል ስምክን?
አሰፋ እባላለሁ።
እሺ፣ በዓል እንዴት ነው? የጥምቀት በዓል?
የጥምቀት በዓል ያው እንደምታዩት በጣም ደስ በሚልና በሚያምር መልኩ እያከበርን ያለንበት ሁኔታ ነው ያለው። በዓሉ በተለይ ያው ከዚህ በፊት አገራችን የነበረው ነባራዊ ሁኔታ ነበርና እሱ ችግር ተቀርፎ አገራችን አንጻራዊ ሰላም አግኝታ በተረጋጋ መንገድ እያከበርን ያለንበት ሁኔታ ነው ያለው። ስለዚህ በበዓሉ አጠቃላይ ድባብ በጣም ደስተኞች ነን።
እንግዲህ አሁን በሚከበረው የጥምቀት በዓል የተለያዩ ፈተናዎችን አልፈን የምናከብረው በዓል ነው እና በዚህ ዓመት ደግሞ እንግዲህ አንተም የታዘብከው ሊኖር ይችላል እና ምን የታዘብከው ነገር አለ?
የዘንድሮ የጥምቀት በዓል ለየት የሚያደርጉት በርካታ ነገሮች አሉ። ቅድም እንደተባለው አንዱ አገራችን ጦርነት ውስጥ የነበረችበት ሁኔታ ነው የነበረው። ከዛ አንጻራዊ ችግር ተላቀን በተረጋጋ መልኩ በዓሉን እያከበርን ያለንበት ሁኔታ ነው ያለው። ከዛ ውጪም ያው በርካታ ኢትዮጵያውያን ወደ ሀገራቸው ሰብሰብ ብሎ በተለይ ውጭ ሀገር የነበሩ ዜጎችም በዓሉን በተለየ መልኩ ከኛ ጋር እያከበሩ ያለበት ሁኔታ ነው ያለው። እነዚህ ነገሮች ሲደማመሩ ምናልባት የዘንድሮ የጥምቀት በዓል ለየት ያለ በዓል ነው ብዬ መውሰድ እችላለሁ።
እንደው ከዚህ ከበዓሉ ጋር ተያይዞ ማስተላለፍ የምትፈልገው ነገር ካለ፣ ማለት የምትፈልገው መልእክት ካለ?
እንግዲህ ያው በዓሉ እንደዚህ እንዳማረ እንድናከብር አንዱ ትልቁ ነገር የሀገራችን ሰላም ሁኔታ ነው። ሀገራችን ሰላሟ ተጠብቆ በዓሉን በእንደዚህ አይነት መልኩ በአማረ መልኩ እንድናከብር ሁሉም ኢትዮጵያውያን ተባባሪ መሆን አለባቸው ብዬ አስባለሁ። በተለይ ሀገራችንን ሰላም በማረጋገጥ ረገድ የእያንዳንዳችን የኔም ያንቺም የሁሉም ድርሻ ስላለን እሱ ላይ ተግባብተን ተስማምተን አንድ ሆነን እንደዚህ አይነት የደመቁና ውበት ያላቸው ሀገራዊ በዓላቶችን የምናከብርበት እድል በየጊዜው እንድናገኝ ህዝቡ በአገራዊ አንድነታችን ላይ በሰላማችን ላይ ተባባሪ መሆን መቻል አለበት ብዬ ነው የማስበው።
በጣም አመሰግናለሁ።
እኔም አመሰግናለሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም ደስ ይላል። ጥሩ ነው። በተረጋጋ መንገድ እያከበርን ነው እንደምታዩ።
እንግዲህ አምሮባችኋል፣ አንድ አይነት የባህል አልባሳት ለብሳችኋል እና በየአመቱ ደግሞ ይህ በዓል ውጭ የሚከበር በዓል እንደመሆኑ መጠን የተለያዩ ልብሶች የሚወጡበት በዓል ነው እና እናንተስ ከምን ያህል ጊዜ በፊት ነበረ ዝግጅት ያደረጋችሁት?
እኛ ቀደም ብለን ከገና በዓል በፊት ነው የተዘጋጀ ነው። ያው የመጪ የጥምቀት በዓልን ለማክበር እንደምታይን ተመሳሳይ የሆኑ ልብሶችን እንትን ብለን በዓሉን ለማክበር በጋራ ተዘጋጅተን እንደምታይን አምሮብን ያው እንገኛለን ማለት ነው።
እንግዲህ በየአመቱ የተለያዩ ልብሶች ይለበሳሉ በዚህ በዓል እና እናንተም እንግዲህ በየአመቱ የተለያዩ ልብሶችን ለብሳችኋል ብዬ ተስፋ አደርጋለሁ። ምን ያህል ልብሶች አሉ በግምት እስካሁን ለጥምቀት በዓል?
በጣም ብዙ ናቸው፣ ብዙ ናቸው። ያው በዓሉ በመጣ ጊዜ በየአመቱ አዳዲስ ልብሶችን፣ ባህላዊ የሆኑ ልብሶችን እናሰፋለን።
እንግዲህ አሁን ላይ ያለው የልብስ ኢንዱስትሪ በጣም እየተወደደ ያለበት ሁኔታ ነው ያለውና ህዝቡን ያማከለ ነው ትላላችሁ?
እሱ ላይ እኔ እንደኔ አመለካከት ህዝቡን ያማከለ ነው ብዬ አልገምትም። ከጊዜ ወደ ጊዜ በጣም ልብሶች የተለያዩ ነገሮች ይወደዳሉና ቢሆንም ያው ባህላችንን ለማሳየት የቻልነውን እናደርጋለን። ለወደፊቱ ግን የሆነ ታሳቢ ተደርጎ ህዝብን ያማከለ ሁሉም እንደየአቅሙ እንዲጠቀም ቢሰራበት ብዬ መልእክቴን አስተላልፋለሁ።
በጣም ደስ ይላል። እንግዲህ በዚህ በዓል የተለያዩ ነገሮች የሚደረጉበት፣ የተለያዩ ባህሎች የሚካሄዱበት የበዓል ሁኔታ ነው ያለውና እንደው በዚህ ጥምቀት ከበፊቱና ከአሁኑ ጋር አነጻጽረሽ እስቲ።
Okay፣ ዘንድሮ እኔ በጣም ለየት ያለ ነው በራሴ ማለት ነው። ያው አገራችን በነበረችበት ሁኔታ ይታወቃል፣ ማንም ሰው ያውቃል። እና በጣም ደስ የሚል ድምቅ ያለ የተረጋጋ ነገር ነው ማየው እና ሁሉም ነገሮች በየ እንትናቸው ያው ሰላም ተፈጥሮ እዚህ መድረሳችን በጣም ደስተኛ ነኝ እና ይሄ ለየት ያደርገዋል። ከዛ ነገር ተላቀን እዚህ ጋር በሰላም ማክበራችን ለየት ያለ ነገር ነው ማለት ነው።
እንግዲህ በስተመጨረሻ ማለት የምትፈልጊው፣ በዓሉን አስመልክቶ ማለት የምትፈልጊው ነገር ካለ?
እሺ፣ መላው የክርስትና ሃይማኖት በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁኝ።
ውድ ተመልካቾቻችን፣ እንግዲህ አሁንም የኛ ውበት ፕሮግራማችን እንደቀጠለ ነው። አሁንም እንግዲህ እዚሁ ጃልሜዳ ተገኝቼ ደግሞ ከአንድ ከቤተሰብ ጋር ቆይታ ላደርግ ነው። መልካም ጊዜ። እንኳን አደረሰ።
እንኳን አብሮ አደረሰን። እንዴት ነሽ? ሰላም ነሽ?
አለሁ፣ እግዚአብሔር ይመስገን። ማን ልበል ስምህን?
ቴዎድሮስ አድነው እባላለሁ። የዚህ ቤተሰብ አባወራ ነኝ።
አባወራ ያምኑበታል እነሱ?
በሚገባ። አታምኑበትም እንዴ?
እናምናለን። በዓል እንዴት ነው?
በዓል እግዚአብሔር ይመስገን በጣም ደስ የሚል፣ በጣም ድምቅ ያለና ቆንጆ ቆይታ ነው። በጣም ደስ ይላል።
እንግዲህ አንተም አምሮብሃል በሚያምር የበዓል አልባስ እንግዲህ ዘንጠክ ነው በዓልን እያከበርክ ያለከውና ከአልባሳት ጋር ተያይዞ ይህ በዓል እንግዲህ የተለያዩ የባህል አልባሳት የሚወጡበት በዓል ነው። ሁሉም በዓሉን የሚያሳይበት በዓል እንደመሆኑ መጠን በዚህ ላይ አስተያየት መስጠት የምትፈልገው ነገር ካለ?
በነገራችን ላይ የበዓል ልብሶች እጅግ በጣም የሚያምሩና ዲዛይናቸው በጣም ልዩ የሆነ፣ እኔ ሆነን ለመናገር አሁን እንደውም በዓላችን በደንብ እየጠበቅን ያለንበት ወቅት ነው ብዬ አስባለሁና በጣም ደስ ያለኝ ዘንድሮ ምንድነው፣ ሁሉም ስታየው የበዓል ልብስ ለብሶ ነው እንጂ normal ልብስ የለበሰ ሰው እምብዛም አይደለም እና እሱ ነገር በጣም ይበል የሚባል ነው። ዋጋውም ደግሞ በእውነት ለመናገር ውድ ነው የሚባል ነገር አይደለም። እንደ አቅማችን እንደ ሁኔታችን ሁሉም በአቅሙ መጥኖ መግዛት የሚችልበት የገበያ ሁኔታ አለ ብዬ አምናለሁ። ስለዚህ ቆንጆ ነው ብዬ ነው የማስበው።
ያው እንግዲህ የሀገርን ባህል እስከ ማስተዋወቅ እስከሆነ ድረስ ዋና ዓላማው የፈለገም ነገር ቢሆን እንግዲህ ሁሉም በየአቅሙ ማድረግ የሚችለውን አድርጎ መልበስ የሚችልበት ሁኔታ ነው ያለው።
እውነት ነው፣ እውነት ነው። እሱን ነው የምቀበለው። ለምን ገበያ ላይ ስንሄድ አሁን ለምሳሌ እኔ ሽሮ ሜዳ ነው ያሰራሁት። በየአቅምሽ ደረጃ አለ፣ ከፍ ስትይም አለ፣ ዝቅ ስትይም አለ እና ሁሉም በአቅሙ መልበስ ይችላል። ትልቁ ነገር ምንድነው? አቅምን አገናዝቦ መግዛት ነው ትልቁ ነገር።
እውነት ነው። እንግዲህ አሁን የተለያዩ ትውልደ ኢትዮጵያውያን ጥሪን የኢትዮጵያ ሀገራችንን ጥሪ ተቀብለው እየገቡ ያለበት ሁኔታ፣ ከኛ ጋር በዓልን እያሳለፉ ያለበት ሁኔታ ነው ያለውና የህዝቡ አቀባበል ምን ይመስላል የሚለውን እስቲ።
እኔ በነገራችን ላይ አንድ ፕሮግራም ነበረኝና እንደ አጋጣሚ ዲያስፖራዎች የሚበዙበት አካባቢ ሄጄ ነበርና ሳይ ሁሉም ደስተኛ ሆኗል ወደ ሀገሩ በመምጣቱ፣ የተደረገላቸው አቀባበል አሪፍ ነውና ሙሉ ለሙሉ ማለት ይቻላል ደስተኛ እንደሆኑ እኔ ከነበርኩበት ቦታ መረዳት ችያለሁና በጣም አሪፍ ነው። በመምጣታቸው ደግሞ እኛም እጅግ በጣም ነው ደስ ያለን። ለምን የናፈቁንን የቆዩ ቤተሰቦችን በጠቅላላ አግኝተናልና ብዙ ጓደኞቼን አግኝቻለሁ። እንኳን ደስ አለን ነው የምለው ሁላችንንም።
እንኳን አብሮ ደስ አለን።
አዎ ደስ ብሎኛል።
በጣም አመሰግናለሁ። እንግዲህ ይህንን በዓል አስመልክቶ የተለያዩ ሁነቶችን የምንታዘብበት በዓል ነው። ከዚህ በፊት የተለያዩ የሎሚ ውርወራ የመሳሰሉት የሚካሄዱበት በዓል ነው እና በዚህ ላይ እንግዲህ የገጠመ ነገር ካለ፣ የታዘብከው ነገር ካለ እስቲ ወደ ኋላ መለስ።
በነገራችን ላይ እኔ እዚህ የ4 ኪሎ የግንፍሌ ልጅ ነኝ። የአጋጣሚ እሷ የኮተቤ ልጅ ናትና ሎሚ ወርውሬ ነው ያገኘኋት። ከዚህ በፊት ጥምቀት ላይ ነው ሎሚን ጣል አድርጌ ደረቷ ላይ ነው አፈፍ ያረኩትና ቆንጆ ትዝታና ቆንጆ ገጠመኝ ነው ያለኝና የሎሚ ውርወራ ቢቀጥል አሪፍ ነው። እዛ ጋ እንደውም ወንዶች ሎሚ እንዳያመልጣችሁ ሎሚ ግዙ ሲል ሰምቻለሁና በጣም ደስ የሚል በዓል ነው። አለመቅረቱ ደስ ብሎኛል። ሲወረወረ ግን አላየውም።
እኔም እሱም ብዬ ነው እንግዲህ ከዚህ በፊት አንተም እንዳልከው ሎሚ ወርውረህ ባለቤትህን አግኝተሃል፣ የልጆች አባትም ሆነሃል እና በጣም ደስ የሚል ነው።
በጣም ነው እኔም ደስ ያለኝ፣ በጣም ደስ ብሎኛል።
እንግዲህ በዚህ ጥምቀት የታዘብከው ነገር ለየት ያለ ነገር ካለ እስቲ ወይም ያጋጠመ ገጠመኝ ካለ?
ጥምቀት እውነት ለመናገር አሁን ሀገራችን ካለችበት ሁኔታ ትንሽ መልካም ያልሆነ ነገር ነበር። ግን እግዚአብሔር አምላክ ኃያል ነውና አሁን ነገሮችን አስተካክሎ እንዲህ ደግሞ ፈርተን ነበርና እንዲህ ተሰብስበን እናከብራለን ብለን አስበን አልነበረም። ግን እግዚአብሔር መልካም ስለሆነ በእኛ ጥረት ሳይሆን በእሱ ቸርነት ግን ነገሮች ሁሉ ተስተካክለው ይኸው እንደዚህ እንድናከብር ስለበቃን በጣም ደስ ብሎኛል።
በመጨረሻም እንግዲህ ማለት የምትፈልገው ነገር ካለ በዓሉን አስመልክቶ።
መጀመሪያ ለዚህ ቤተሰብ በጠቅላላ እንኳን አደረሳችሁ ብያለሁ። ከዛ በተረፈ ለክርስትና እምነት ተቀባዮች በጠቅላላ ጥምቀትን ለሚያከብሩ ለመላው በዓለም ላይ ያሉ ክርስቲያኖች በጠቅላላ እንኳን ለመድኃኒታችን ለኢየሱስ ክርስቶስ በዓል ጥምቀተ በዓል በሰላም አደረሰን አደረሳችሁ እላለሁ። መልካም ጊዜ። አመሰግናለሁ።
ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ።
ውድ የየኛ ውበት ፕሮግራም ተመልካቾቻችን፣ እንግዲህ አሁንም በዓልን ከእናንተ ጋር እያሳለፍን እየቀጠልን ነው። እናንተም በያላችሁበት ሆናችሁ ጥሩ ቆይታ እያደረጋችሁ እንደሆነ ባለሙሉ ተስፋ ነን። አሁን ደግሞ እንግዲህ ገርጂ ከሚገኙ ወጣቶች ጋር እዚህ በጃል ሜዳ አግኝቻቸው ስላለው ስለ ጥምቀት በዓል አከባበር አንዳንድ ጥያቄ አደርግላችኋለሁ። ፕሮግራማችን እንደቀጠለ ነው። መልካም ቆይታ። እንዴት ናችሁ?
እግዚአብሔር ይመስገን ሰላም።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም አሪፍ ነው። በዚህ አመት በጣም እየተከበረ ነው። ደስ ይላል።
እንግዲህ የገርጂ ሰፈር ነዋሪዎች ናቸው አይደል? አንድ አይነት ለብሳችኋል እና በጣም ያምራል። ዝግጅት እንዴት ነበር?
ዝግጅት በጣም አሪፍ ነው። ዘንድሮ በጣም እየተዘጋጅተናል። አሪፍ በዓል ነው። ለየት የሚያደርገው ዘንድሮ ሁሉም በዓለም ላይ የሚኖሩ ዲያስፖራዎች ኢትዮጵያ ገብተዋል። ኢትዮጵያውያኖች በጣም በደመቀ መልኩ እየተከበረ ነው። ደስ ይላል። ልክ እንዳያችሁ በጣም አሪፍ በዓል ነው።
እንግዲህ በየአመቱ ይህ በዓል የተለያዩ የባህል አልባሳት እንዲሁም ደግሞ አንድ አይነት ወጣቶች እያሰሩ የሚያከብሩበት በዓል ነውና እናንተስ ጋር ያለው እንደዚህ አይነት ነገርን የማክበሩ ሁኔታ በምን አይነት ዝግጅቱ ነው? ከምን ያህል ቀን በፊት ነው ቀድማችሁ የምትዘጋጁት?
እኛ በታህሳስ እንደገባ በቃ ጥር እንደገባ ሙሉን ጥር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ሙሉ ጥር ያው ጥምቀት ነው አይደለ? ስለዚህ ጥር ከገባ ጀምሮ ተዘጋጅተን ያው እንደዚህ ጥምቀትንም ገናንም ነገ ከነገ በኋላ ሚካኤል አለ፣ ሁሉንም ለማክበር ተዘጋጅተናል። ያው እያከበርን ነው ማለት ነው።
በጣም ደስ ይላል። እንግዲህ ይህንን የዘንድሮን የጥምቀት በዓል ለየት የሚያደርገው ሁላችንም እንደምናውቀው ኢትዮጵያ ሀገራችን በብዙ ፈተናዎች አልፋ አሁንም እየተጋፈጥንበት ያለ ሁኔታ ነውና እንደ ወጣቱ በዚህ ጉዳይ ላይ ምን ይላል?
ያው እኛ እንደ ወጣት ያው ኢትዮጵያ አሁን ከብዙ ፈተናዎች ተጋርጠንባት ነው ያለችው። ከውስጥም ከውጭም ብዙ ወራዎችና ባንዳዎች ተጋርጠውባታል። እሱን በማለፍ አሁንም በጽናት እናልፈዋለን። አሁን ብዙ ነገሮችን ማልፈናል። ነገ ከነገ በኋላም ያው እኛ እምነት ያለን ሰዎች ነን፣ ኢትዮጵያውያኖች ብዙ እምነት ያለን። ነገ ከነገ በኋላም ያለውን ነገር በጽናት እንጋፈጠዋለን። አዎ እንደ ወጣትም እኛ ብዙ ነገሮችን ማድረግ ይጠበቅብናል። እንደ ወጣት በመልካም ነገሮች ብዙ ነገሮች መስራት ይኖርብናል። ጦር ሜዳ አለን ባንዋጋም እዚህ ተፈናቅለው በየከተማው ያሉ ወገኖቻችን አሉ በተለያየ ቦታ። ለእነሱ አቅም በምንችለው ልብስም ሆነ ያ አነሰ በዛህን ማድረግ ይኖርብናል እንደ ወጣት ማለት ነው።
በጣም ደስ ይላል። እንግዲህ በዓሉን አስመልክቶ ማስተላለፍ የምትፈልገው ማለት የምትፈልገው ነገር ካለ?
በዓሉን አስመልክቼ በቃ ለሞላው ኦርቶዶክስ ቤተክርስቲያን ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። መልካም በዓል ይሁንላችሁ። እንዲሁም በተለያየ በሰሜኑ ክፍሎች ተፈናቅለውና በተለያዩ በጦርነት ምክንያት እኛ እዚህ ባህሉን እንደዚህ በምናየው በብዙ መልኩ እያከበርን ነው። ግን ደግሞ በዛ አካባቢ ያሉ ሰዎች በዓል የማያከብሩበት አጋጣሚ አለ። በተለያየ ምክንያቶች ብዙ ጥምቀት የማይከበርባቸው ቦታዎች አሉ። እነሱም ያው እንግዲህ በቤታቸው ሆነም እንኳን ለብርሃነ ጥምቀት በሰላም አደረሳችሁ እላለሁ። እንግዲህ መልካም ነገር እንደሚመጣ አስቡ። ነገ ከነገ በኋላ የዛሬ ዓመት ልክ እንደኛ ወጥታችሁ እንደምታከብሩ አስቡና መልካም በዓል ይሁንላችሁና ለመላ ቤተሰቦቻችን።
ውድ ተመልካቾቻችን እንግዲህ አሁንም የኛ ውበት ፕሮግራማችን እንደቀጠለ ነው። አሁን ደግሞ እንደዚህ እምር ዋብ ያሉ በዓልን ሊያከብሩ የመጡ ሰዎች አጠገቤ ይገኛሉ። ከእነሱ ጋርም ቆይታ ይኖረኛል። መልካም ጊዜ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ማን ልበል?
ቤዛ።
እሺ፣ አንቺስ?
ጽጌረዳ።
ዳንኤል።
እሺ፣ በዓል እንዴት ነው?
በዓል በጣም ደስ ይላል። አሪፍ ነው።
ደስ ይላል። እንደጠበቅነው አይደለም።
አሪፍ ነው በጣም።
እንግዲህ ይሄ የጥምቀት በዓል ለየት የሚያደርገው ሀገራችን ከብዙ ነገሮች በኋላ እያከበረን ያለነው ነገር ነውና በዚህ ላይ ወጣቱ ምን ይላል?
ደስ ይላል። ያው ሰሞኑን ካለው ነገር አንጻር እንደዚህ አይነት ነገር አይጠበቅም። በጣም ብዙ ሰው ውስጡ ፍራቻ ምናምን ይኖራል። ግን በጣም በሚገርም ሁኔታ እያከበርን ነው። በጣም ነው ደስ የሚለው።
በጣም ደስ ይላል። ቅድምም እንደጠበቅነው አይደለም ያልኩሽ ለዚህ ነበረ። ያው የጠበቅነው እንደዚህ አልነበረም። እንደውም እዚህ ውስጥ እንገባለን ብለን ሁላ አላሰብንም ነበርና ግን በጣም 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 ከዛሬ ዓመት በበለጠ ሁኔታ በጣም አሪፍ እንትን ነው፣ ድባብ ነው። በጣም ደስ ይላል።
በጣም ደስ ነው የሚለው፣ ምክንያቱም ያሉት ነገሮች ተሸፍነው በአንድነትና በሰላም ነው እየተከበረ ያለው። ያ ወጣቱ ጋር ያለው ነገር ደግሞ ምንድነው? ይሄ መተሳሰቡ መደጋገፉ ደስ ይላል እና ሰው እንዳለው ወይም እንደፈራ ነው አልነበረም። በጣም ደስ የሚል ነገር ነው ያለው። እግዚአብሔር ይመስገን።
በጣም ደስ ይላል። እንግዲህ ይሄ በዓል በየዓመቱ የተለያዩ አልባሳት የሚታዩበት፣ ሀገርን ከማስተዋወቅ የሀገራችንን ባህል ከማስተዋወቅ አንጻር ሁሉም ለብሶ የሚወጣበት በዓል ነውና ዝግጅቱ ከምን ያህል ጊዜ በፊት ነው ስታደርጉ የነበረው?
አንድ ወር ከ15 ቀን ከዛ በላይ። አዎ።
ከዛ በላይ ይሆናል እና በጣም እስከ ትናንትና ሰዓት ድረስ ቀሚሱ እጃችን ላይ እስኪደርስ ድረስ እንቅልፍ አልተኛንም ማለት ይቻላል። ያው ዲዛይን ስናስተካክል እንደዚህ ይሁንልን እንደዚህ ይሁንልን ስንል ነበርና ብቻ ተጠናቆ ይሄን ይመስላል ማለት ነው።
በጣም ያምራል እና አሁን ላይ ደግሞ እንደዚህ የባህል ልብሶችን ስናስብ ትንሽ ከዋጋም ጋር ያን ያህል ህዝቡን ያማከለ አይደለም የሚሉ አስተያየቶች አሉና እናንተ ጋርስ?
ያው ጊዜው በደረሰ ቁጥር ነጋዴውም ጥቅሙን ስለሚፈልግ ጨመር ጨመር ያደርገዋል። እኛም ጊዜ መራቁን የፈለግነው አስበንበት የሆነው ነገሮችን ለማስተካከል ነው። ምንም ቢሆን ግን በዓል ስለሆነ ስለምታስቢበት ነገሮች እንዳይቀሩ ስትይ ብዙ ነገር ትከፍያለሽ እና ያው ያወጣውን አውጥቶ ለብሰናል።
ሚዲያ ላይ በጣም ብዙ ጊዜ ማለት ነው ቅናሽ ነው ምናምን ሲል ነው የምሰማው። አይደለም፣ እኔ ወጥቼ ያየሁት ወር ከ15 ቀን በፊት የነበረውና አሁን ደግሞ ሲጠጋ ያለው ዋጋ ቢያንስ የ1,000 ብር ልዩነት የእቃ ውስጥ እቃ ላይ አለ ማለት ነው። እንግዲህ ከምን አንጻር እንደሆነ አላቅም፣ ግን ያው ለብሰናል። ግን
ያ ዋጋ ያው በአመት አንድ የሚመጣ በዓል ስለሆነ ይጠበቃል፣ ዋጋው ይጨምራል በሚባል ደረጃ። ግን ደግሞ ያው እነሱም መጠቀም አለባቸው ብለን እናስባለን። ግን አሪፍ ነው። የወንዶች ደግሞ ብዙም አይወደድም። እናመሰግናለን። በዚህ አጋጣሚ
ቢያንስ እናንተ ከላይ ብቻ ለብሳችሁ ትሸውዳላችሁ።
ከላይ ብቻ ስለሆነ ምንም አይከብደንም። እናመሰግናለን። ለእናንተ ነው።
አዎ፣ እንግዲህ ጥምቀት በዓልን ስናስበው ብዙ ጊዜ የሎሚ ውርወራ የሚለው ነገር አይምሯችን ላይ ይመጣልና ሎሚ ተወርውሮብሽ ያውቃል?
እኔን አንስተው ሊወረውሩኝ ነበር ዛሬ እንደው
ቀሚሳቸው ራሳቸውን
ሎሚ ስለምንመስል።
ያው 4 ዓመት ሙሉ እንግዲህ ወጣት ከመሆን ጀምሮ 4 ዓመት ሎሚ ተወርውሮብኝ አያውቅም እና አስቡበት ለሚቀጥለው ዓመት።
በጣም ነው የሚያሳዝነው። ይሄ መስራት በጣም ከባድ ነው። እኔ ለእናንተ አፈራለሁ። ደግሞ በድፍረት አትወረወረልንም።
ለዛ ነው ሎሚ መስለን የመጣ ነው።
በኩርቱ ፌስታል አንድ ይዞ የሚገባው፣ አንዳንድ ሴቶች በኩርቱ ፌስታል ሁላ ነው ይዞ የሚገቡትና አይዟችሁ አይዟችሁ፣ ወይ እኛ ራሳችን እንወረውርላቸዋለን።
ወይ ካልሆነ።
እናንተ ከደረሳችሁበት ጥምቀትን በዓል በግል እንደዚህ ወጣት ከሆንም በኋላ ያው ራሳችንን ችለን የምናከብርበት ሁኔታዎች አሉና ከደረሳችሁበት ጊዜና በፊት ደግሞ ከነበረው ከቤተሰብ ጋር በምናከብር ጊዜ መቼስ በዓሉ እንደየጊዜው እየተለያየ ይመጣልና ልዩነቱን ስታነጻጽሩት ምን ይመስላል?
ያው ልዩነቱ ከቤተሰብ ጋር ስትሆኚ ብዙ ነጻነት አይኖርሽም። ጥምቀት ላይ ያው ወይ ጸብ አይጠፋም ወይ ደግሞ እንደፈለግሽ አትዝናኝም እና ያው ከቤተሰብ ጋር ሲሆን በዓሏን አክብረሽ ወደ ቤትሽ በትንሹም ቢሆን አየት አርገሻት ነው የምትሄጂው። አሁን ግን በነጻነት ነው፣ ከጓደኞችሽ ጋር ነው። በዛ ላይ አንድ አይነት የመልበስ ስሜቱ በጣም ደስ ይላል፣ match የመሆን ስሜቱ እና አመቱን እንድትጓጉ የሚያደርግሽ እንደውም ይሄኛው ነው እስኪመጣ የምትጠብቂውና ይሄ በጣም ደስ ይላል።
ያው እኔም የእሷን ሀሳብ እጋራለሁኝ እና ለምሳሌ ለማየት እንኳን ሃርሞኒካ ለማየት እንኳን ነይ ይገፉሻል፣ ነይ ምናምን ትወድቂያለሽ ወይም ደግሞ አይቻልም ምናምን like ትገደቢያለሽ ማለት ነው። አሁን ግን በቃ ማድረግ ያለብሽን ነገር በነጻነት ታደርጊያለሽ። So ይሄኛውን እኔም እመርጠዋለሁ።
እኔ ከቤተሰብ ጋር ያለውን ነው የምመርጠው። ማለት ቤተሰብ ብዙ ነገሮችን cover ያደርግልናል፣ በረዶ ይገዙልናል፣ ክሪም ይገዙልናል እና ሁሌ እኔ ከእነሱ ጋር ብመጣ ደስ ይለኛል። ያው ታናናሾቼ ስለመጡ አንተ ሂድ እያሉኝ ነው እንጂ ከቤተሰብ ጋር ሲሆን more ደስ ይላል።
እኛ እንገዛላለን ዳኒ።
እንዳይከፋ እንዳይሰማ እኛ እንገዛለን።
እንግዲህ ሴቶች እንደመሆናችሁ መጠን ራሳችንን ከመጠበቅ አንጻር እንግዲህ የተለያዩ ዝግጅቶችን እናደርጋለን በዚህ ዙሪያና ከውበት ጋር የተያያዘ ምን አይነት አስተያየት አለሽ?
ያው አስተያየት ሁሉም አምሮ ነው የሚታየው። ጥምቀት በጣም ብዙ ሰው የሚገናኝበት፣ አሁን ለምሳሌ ያላገባች ያገባ ምናምን ነገር የሚለይበት ሁላ በዓል ነው ብዙ ጊዜና ያው ከሳምንት ሊጀምር ይችላል። ለሴቶች ጸጉር መሰራት አለ፣ በጣም ብዙ ነገር አለ እና ያው ያለው ስሜት ይሄ ነው እንግዲህ።
አዎ፣ ግን በጣም ብዙ ጊዜ እንደዚህ ውጪ በምንታይበት ሰዓት natural ቢሆን ደስ ይለኛል እኔ ማለት ነው። ያው natural ነኝ እንዳፈጫለሽ ማለት በቃ ሰውም ደስ ይለዋል። እኛ ሀገር ደግሞ እንደዚህ አይነት ነገር ይጠበቃል ማለት የሆነ ተቀባብተሽ ምናምን ስትወጪ ደስ አይላቸውም አብዛኞቹ ማለት ነው። እና እኔ ነገሮችን በስሱ ብናደርግ ደስ ይለኛል። እንደዚህ ደግሞ official ለሚሆን ነገር በጣም ብዙዎቹ ለሚያዩን ከሀገር ውስጥም ከሀገር ውጭ more ደግሞ ለምንታየው natural፣ ምክንያቱም ኢትዮጵያ በጣም ቆንጆ color ያለን ሰዎች ነን እና በጣም ነው የምወደው። አብዛኛውን ሰው የሰው color በጣም ይመቸኛል። በተለይ የኔ በጣም አንደኛ ነው።
ወንዶችስ ምን ይላሉ?
ወንዶች ያው ፈጣሪ ከመጀመሪያውም ቆንጆ አድርጎ ስለሰራን ምንም ሜካፕ አንጠቀምም። ያው እንደዚሁ እንደዚሁ እናምራለን። ወንዶች ነው ክያር ላይ ጠየቅሽ፣ ያለ ሜካፕ ቆንጆች ነን። እንግዲህ በአሁኑ እንደውም እንትኑ ከመቀየሩ የተነሳ ሎሚ የሚወረውሩልን ሴቶች ናቸው። ግን እኛ ያው ኮራ እያልን ነው።
እሺ፣ በዓሉን አስመልክቶ እንግዲህ ማስተላለፍ የምትፈልጉት መልእክት ካለ፣ እንኳን አደረሳችሁ መልእክት ካለ እድሉን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እላለሁ። ሀገራችንን ሰላም አድርጎልን ያለው ነገር ሁሉ ጠፍቶ እግዚአብሔር ታርቆን ያው ለሚቀጥለው ዓመት ደግሞ ከዚህ በበለጠ አከባበር እንድናከብር ያብቃን እና እንኳን አደረሳችሁ።
እንኳን አደረሳችሁ ዲላ ለምትገኙ ቤተሰቦቼ እንኳን አደረሳችሁ። ሁላችሁም ኢትዮጵያውያን በሙሉ ሀገር ውስጥም ውጭም ላላችሁ እንኳን አደረሳችሁ እና ፈጣሪ ይታረቀን፣ ከዚህ ደግሞ አብዝቶ ይውደደን ይታረቀን እላለሁ። ማለት ሰላም እንድንሆን እፈልጋለሁ። ሁልጊዜም ፍራቻችን ነው። እውነት ለመናገር በጣም ነው የምንፈራው፣ በጣም እንፈራለን። ስንወጣ ስንገባ ሁሌም እንፈራለን። እኔ በበኩሌ እፈራለሁኝ እና ብቻ ሰላም ያድርግልን፣ ሰላም ያድርግልን። እንትና ከእንትና ታረቅ ምናምን ሳይሆን እግዚአብሔር ብቻ ይታረቀን። እሱ ከታረቀን ሁላችንም እንታረቃለን።
ያው ሁሉንም እንኳን አደረሳችሁ። የእምነቱ ተከታይ ለሆናችሁ በሙሉ በዓሉ የሰላም የጤና ያርግላችሁ እላለሁ። ለሀገራችን ከምንም በላይ ሰላም ያስፈልጋታልና ፈጣሪ ሰላሟን ይስጣት። እናንተንም እንኳን አደረሳችሁ።
እንኳን አብሮ አደረሰ። መልካም በዓል።
መልካም በዓል።
ዮሐንስኔ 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 በሄኖን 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 በማዶተ ዮርዳኖስ።
ውድ ተመልካቾቻችን እንግዲህ የዛሬውን የጥምቀት በዓል እንግዲህ በአማረ ሁኔታ እያከበርን ነው። እናንተም በያላችሁበት ሆናችሁ ጥሩ ቆይታ እያደረጋችሁ እንደሆነ ባለሙሉ ተስፋ ነኝ። አሁን ደግሞ ወደ ጨዋታ ሰዓታችን መጥተናል። እዚሁ ጃልሜዳ አንድ ጨዋታ የሚያጫውት ሰው አግኝቻለሁና ስለ ሙያው ምን እንዴት create ሊያደርገው እንደቻለ አንዳንድ ጥያቄዎች እጠይቀዋለሁ። መልካም ቆይታ። እንዴት ነህ?
እሺ፣ ሰላም ሰላም።
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል በጣም አሪፍ ነው። በጣም ቆንጆ ነው። በነገራችን ላይ ሱሌማን እባላለሁ። ሱሌማን ሽኩር እባላለሁ። የእስልምና እምነት ተከታይ ነኝ።
ግን ለዚህኛው በዓል ትንሽ ደመቅም ደስ የሚል እንትን አመለካከት አለኝ። ለዛም ነው እዚህ መሀል ላይ የተገኘሁት።
በጣም ደስ ይላል። እንግዲህ የተለያዩ game ኦችን እያጫወትክ ትገኛለክና እንዴት ነው፣ ምን አነሳሳ እነዚህ አይነት creativity ዎችን ለማምጣት?
አዎ፣ እነዚህ ነገሮች ከዚህ በፊትም የተለያዩ እንደዚህ ጥምቀት እንትን ሲመጣ የተለያዩ game ኦች እንትን ይዤ እመጣለሁ። ዋናው ትልቁ ዓላማው ከዚህኛው game ገንዘብ መሰብሰብ ሳይሆን enjoy ማድረግ ነው እና በቀላል ሰው የትም ቦታም ሊያገኛቸው በሚችሉ material ኦች ቤቱ ወስዶ ያን ነገር እንዲጫወትበት system ኡን ለማሳየትም ጭምር ነው እዚህ ይዣቸው የመጣሁት።
በጣም ደስ ይላል። እንግዲህ በዓልን በጥሩ ሁኔታ እያከበርን እንገኛለን። በዚህ በዓል ላይ አንተ ማለት የምትፈልገው ነገር ካለ?
አዎ፣ እኔ ማለት እንትን የምፈልገው ነገር ቢኖር አንዳንዴ የሆነ የግድ ለመዝናናት ከፍ ያለ ገንዘብ ሊኖርሽ የማይገባም ወይም ደግሞ ለየት ያለ ቦታ ሂደሽ እንትን መዝናናት አይገባሽም። አሉ የተለያዩ ቀላል በሆኑ material ኦች፣ ቀላል በሆነ ወጪ ቤት ውስጥ ከቤተሰብ ጋር፣ ከጓደኛ ጋር፣ እንደዚህ ከልጆች ጋር enjoy ማድረግ ይቻላል። እና በየቤቱ እንደዚሁ ከጥምቀት በዓል ውጪ ሰው ዘና የሚልባቸው ነገሮች ራሱ ቤቱ create እያደረገ መዝናናት ይችላል። ከቤተሰብ ጋር ምሽቱን ማሳለፍ ሊሆን ይችላል። ቅዳሜና እሁድን ማሳለፍ ሊሆን ይችላል። በእንደዚህ አይነት መልኩ enjoy ማድረግ ይቻላል። እና እንደ አጋጣሚ ቦታው ብዙም ስለማይመች ነው እንጂ የሆነ ከ20 ከ30 ያላነሱ ነገሮችን ነበር ይዤ የመጣሁት። ግን አሁን እያጫወትኩ ያለሁት የሆነ ከአራትና ከአምስት ያልበለጡ እንትኖች ነው። ትንሽ ከቦታም ካሉት ከአንዳንድ እንደዚህ table ምናምን ነገር የሚያስፈልጋቸው ነገሮች አሉ እና አመቺ በሆነ ሁኔታ ብዙ ነገር መጫወት ይቻላል። ሰው በየቤቱ እነዚህን system ኦች አይቶ ቤቱ ወስዶ ቢዝናናባቸው በጣም ደስ ይለኛል።
በጣም ደስ ይላል። እንግዲህ አሁን ላይ ሀገራችን ያለችበት ሁኔታ አለ። ብዙ ነገሮችን አልፈን ነው ይሄንን በዓል እያከበርን ያለ ነው እና አንተም እንደ አንድ ኢትዮጵያዊ ማለት የምትፈልገው ነገር ካለ በዚህ ዙሪያ?
አዎ፣ ያ ልክ ነሽ። ሁላችንም መቼም ያለንበት ነገር እንትን የሚታወቅ ነገር ነው። ፈጣሪ ለሁላችንም የተሻለው ነገር እንትን ያምጣልን። ያው ሁላችንም እዚያም ያለው ቤተሰብ ነው፣ እዚህም ያለው ቤተሰብ ነው። ይሄን ነገር አልፎ ሁላችንም እድገት ላይ ትኩረት ላይ እንደዚህ በጭንቅላታችን አዳዲስ ነገሮች እየፈጠርን፣ የጭንቅላት ፈጠራ የሚፈጠረው የግድ ትልቅ ነገር እንትን ስላደረግሽ ብቻ አይደለም። ትኩረት ማድረግ የምትችይም ነገሮች ሰላም ሲሆኑና ፈጣሪ ሰላም ይስጠን። ኢትዮጵያን ፈጣሪ ይባርክ።
አሜን። እንግዲህ በመጨረሻም በዓሉን አስመልክቶ ለወዳጅ ዘመዶችህ እንዲሁም ለኢትዮጵያውያን ማስተላለፍ የምትፈልገው መልእክት ካለ?
እንዴታ በደንብ እንጂ አለ እንጂ። እንግዲህ ቅድም እንደነገርኳችሁ ሱሌማን እባላለሁ። የእስልምና እምነት ተከታይ ነኝ። ግን በቃ የሆነ እንደዚሁ ከብዙ አብሮ አደግ ኦርቶዶክስ ጓደኞች አሉኝ። ሲቀጥልም የሆነ እንደዚህ የጥምቀት እንትን የማክበሩ እንትን ላይ የመስቀል አከባበር ላይ በብዛት እንትን እገኛለሁ እና በየጊዜው እንደዚህ አይነት ነገሮችን በነጻ ይዤ የምመጣባቸው ጊዜያቶች ነበሩ ወደኋላ እና ቀጣይም ይሄን ነገር እንትን የማደርገው ነገር ይሆናል። ለመላው የክርስትና ጓደኞቼ በሙሉ፣ በስራ የማውቃችሁ፣ በሰፈር የማውቃችሁ፣ በመውጣትና መግባት በሁሉም ነገር የማውቃችሁ ጓደኞቼ በሙሉ እንኳን አደረ።
እንኳን አደረሰ ንብረትዬ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ያው እንደምታየው አምሮብን ድምቅ ብለናል። ደስ የሚል አዎ፣ ሁላችንም ኢትዮጵያ አማረባት።
አምሮብካል። እስቲ በዓሉን አስመልክቶ የተመለከትከው ወይም የታዘብከው የምትለን ነገር ካለ?
ያው ምንም እንግዲህ የ2014 የዚህ የጃንሆይ ሜዳ የጥምቀት መርሃ ግብርን አጋጣሚ የሚመራው እኔ ያደግኩበት ደብር ነው። የዛ የኮሚቴው ደግሞ ሰብሳቢ ምን የነበርኩኝና በጣም ብዙ የደከምንበት ነው። ግን ደክመንበት እንደዚህ የዓለም ፊት ላይ ስንቀርብ አምሮብን ትውፊቱን መንፈሳዊ ይዘቱን ጠብቆ የሚገርሙ ክንውኖችን መፈጸማችን በጣም ደስ ይላል። አዲስ ነገር አይደለም፣ ያው ሁሌ የተለመደ ነው። በዓሉ እንደምታውቂው ሃይማኖታዊ ነው፣ ፈጽሞ ሃይማኖታዊ ነው። ምክንያቱም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥራት ውስጥ አንዱ ትልቅ ሚስጥር ነው። ሚስጥረ ሥላሴ የሚታይበት፣ የሰው ልጆች የዕዳ ደብዳቤ የሚቀደድበት ትልቅ በዓል ነው እና ጌታ የተጠመቀበትን በመጠመቅ የምንመስልበትን ትምህርት የምናስተላልፍበት ትልቅ በዓል ነው። ከዛ ውጭ ደግሞ እንደ ሀገር ላላመኑት ሰዎች ደግሞ ቅርሳቸው ነው። እንደምታውቂው የጥምቀት በዓል በዓለም አቀፍ ደረጃ እውቅናና ስምን የሚያሰጠን የዓለም ቅርስ የማይዳሰሱ ቅርሶች ውስጥ የተመዘገበ የአደባባይ በዓላችን ነውና ስለዚህ ጥምቀት በዓል እንግዲህ በዓሉ ይህን ነው የሚመስለው። በጣም ያምራል፣ ደስ ይላል።
እንግዲህ አርቲስቱም ለዚህ ስራ መሳካት ከፍተኛውን ሚና ተወጥቷል ይላልና እንዴት ነበር ያለው ሁኔታ? ስታደርጓቸው የነበሯቸው ነገሮች ምን ይመስሉ ነበር?
እንግዲህ በብዛት እንግዲህ አሁን ከኪነ ጥበብ ባለሙያዎች ትዕግስት ግርማ፣ ይገረም ደጀኔ፣ ሸዊት ከበደ፣ ናርዶስ አዳነ፣ እነ ሜላት፣ እኔ በእኔ ሰብሳቢነት ነው ፕሮግራሙ ሲመራ የነበረውና እንደምታውቂው እዚህ ዓለም የሚያይን አደባባይ ላይ ስንወጣ ደብሩ ተረኛ አዘጋጅ ደብር የሆነ ሰው በተለመደ አይነት ነው ቅድሳት አይደለም የሚያገለግለው። የብር መቋሚያ፣ የብር ጸናጽል ያስፈልጋል። ልብሰ ተክህኖ፣ ጥግ ድርቡ፣ ካባው በጣም በሚሊዮን የሚቆጠር ወጪ ነው። መስተንግዶ ሁሉ የምታየው ሁሉ ድግስ፣ ይሄ መድረክ መገንባቱ ምናምን እኛ የሰራ ነው እና የኪነ ጥበብ ባለሙያዎች እንግዲህ በጣም ተሳትፎ ነበራቸው። ጉባኤ እያዘጋጀን እየመጡ ገንዘብ እንዲሰበሰብ በማድረግ እንደገና ደግሞ ማህበራዊ ሚዲያ ላይ ደግሞ እንግዲህ ዓለም እየተሰዳደበ እየተነቋቆረ ጦርነት የሚታወጅበት ሚዲያ እንግዲህ በጣም ቅድስናና ክርስትና ተሰብኮበት ሚዲያቸውን ለበጎ ነገር የዋሉ እነ ያያ ዘልደታ በጣም ባለውለታችን፣ እነ ጎቤው የበረከት ሰው፣ ኢቲ አርት ሚዲያ እና ቋንቋዬነሽ ሚዲያ አብረን በመሆን ትላልቅ ጉባኤዎችን ያዘጋጀ እንደገና አገልጋዮቹ ያው ግዴታቸው ስለሆነ ነው። መምህራኖች መምህራን ወንጌል በሙሉ በጣም አብረው ተሳትፈዋል። ዘማሪያንና ዘማሪያት በብዛት አገልግለዋልና ይህ ሁሉ የኪነ ጥበብ ባለሙያዎች ደግሞ እንደዚሁ የእነሱ ጥምረት አንድ ላይ ሆነን ማስታወቂያ እየሰራን ጉባኤ እየዘረጋን ያን ሁሉ በሚሊዮን የሚቆጠር ገንዘብ ሰብስበን ይኸው እንደምታየው አንድ ደብር ቢያዘጋጀውም አምሮብን ዓለም ላይ ቀርበናል እና የኪነ ጥበብ ባለሙያዎች ተሳትፎ ጥሩ ነበር።
አሁን ላይ ባለችውም ሀገራዊ ሁኔታም አንስቶ እንግዲህ አርቲስቱ የራሱን የሆነ የተለያዩ ሚናዎችን ሲጫወት ነበር። በግንባር ሄዶ የተለያዩ ድጋፎችን እስከ ማድረግ ድረስና አንተ እንዴት ነው?
እኔ አላወራም እንደዚህ አይነት ነገሩን ብዙ ጊዜ ፎቶ ላይ አልለጥፍም። ይሄ በጎ አድራጎት ስራዎች አስገዳጅ የሆኑ እርዳታ፣ የሰው ድጋፍ፣ ሶስተኛ ወገን ድጋፍ ካላስፈለገ በስተቀር ማህበራዊ ሚዲያ ላይ እና ሚዲያ ላይ ስለ እንደዚህ ሀገራዊ ማህበራዊ ኃላፊነት ጉዳይ ላይ አልወጣም፣ ማውራት አልፈልግም። የሚጠበቅብኝን በደንብ አድርጌያለሁ። ለዛውም በደንብ ግን ይኸኛው ማውራት አልፈልግም። ግን ማድረጋቸው በነገራችን ላይ ሚዲያ ላይ የወጡትን ደግሞ መኮነኔ አይደለም። ምክንያቱም ሌላውን ስለሚያነሳሳ በተለይ የኪነ ጥበብ ባለሙያው ለብዙ ነገር የተጋለጠ ነው። አንዳንዱ በቃ ሙድ የሚይዝበት ይበዛል። በቃ ስህተቱን ፍለጋ ስህተቱን እየተፈለገ የኪነ ጥበብ ባለሙያ ይቀጠቀጣል። ደግሞ አርቲስቶች የታላችሁና ምናምን የሚሉ ሰዎች ከመሬት እየተነሱ እንደውም ያናድዱኛል። ምክንያቱም ይቺ ሀገር ስታዝን ሁልጊዜ የምናገረው ነው፣ የሙሾዋ አድማቂ፣ ደስ ሲላት ደግሞ ዳንኪሯን የሚያሞቅላት፣ ኩነቶች በሚሰሩበት ሳለ የኩነቶቿ ድምቀት ይሄ ምስኪኑ የኪነ ጥበብ ባለሙያ ነው እና አደባባይ ላይ ወጥተው ያደረጉትን መናቂ አይደለም፣ አመሰግናቸዋለሁ ምናምን። እኔ ግን ያው ብዙ አልወጣም፣ ይሄኛውን አልወደውም፣ ይሄኛውን part እንደ ግሌ ማለት ነው። እና በጣም አመሰግናለሁ የኪነ ጥበብ ባለሙያዎች የሚያደርጉትን ርብርብ ማለት ነው።
እንግዲህ ይሄ በዓል ከተለያዩ ነገሮች በኋላ እያሳለፍን ያለነው በዓል ነው። ከድል መልስም የሚከበር በዓል ነው። ባሳለፍነውም ገና የተለያዩ ደሳስ የሚሉ ነገሮች አልፈዋልና ይህም ጥምቀት እንደዛው ተመሳሳይ ሁነቶች እየተከሰቱ ያለበት ነውና አንተ ምን ትላለህ በዚህ በሀገራዊ ሁኔታው ላይ?
እንግዲህ ምንድነው ሀገራችን አሁን ይሄ እኔ ያው የድል በዓል ብዬ የምልበት ገና ተማጽኖ ነው። ታቦቱ የወጣው እንግዲህ አቤት ልን ሀልልን ነው ለእግዚአብሔር፣ ከእግዚአብሔር ጋር የምንነጋገርበት ታቦታችን ነው። እና ገና እኔ እንደ ግሌ ማለት ነው የምሰጠው ወጣ ብዬ ገና ነው አቤት የምንልበት ጊዜ ላይ ነው ያለነው። እግዚአብሔር የምህረት ያደርግላት ነው የምለው። ጥምቀቱ ገና አቤት የምንልበት ከእግዚአብሔር ጋር የምንነጋገርበት በዓል እንደሆነ ነው የማስበው እንጂ ይሄ እንደ የሚባለውን አይነት ነገር አብሬ ማስተጋባ አይነት ነገር አይደለም። የበዓል የድል በዓል አይደለም። ገና ብዙ ይቀርብናል። ወገኖቻችን በጦርነት እየተፈናቀሉ ነው። በሰው በማንነቱ በብሔሩ በሃይማኖቱ እየተጠቃ ያለበት ጊዜ ላይ፣ እየተፈናቀለ ያለበት፣ በሰሜኑ ሀገር ክፍል በአት ወጣቶች እንደ እየረገፉ ያለበት ወቅት ላይ እኔ ምንም አይነት ድል እኔ አይሰማኝም። በጣም እንደውም አዝናለሁ። እና ግን ህይወት ስለሚቀጥል ተማጽኖ የምናደርግበት አይነተኛ በዓላችን ነው የምለው እንጂ ይሄ እንደሚባለው አይነት አይደለም ለኔ።
እንኳን አደረሰዎት።
እንኳን አደረሰን።
ማን እንበል ስሞትን?
ዲያቆን ፍሬው አለሙ እባላለሁ። አንቀጸ ምሕረት ቅዱስ ሚካኤል ካቴድራል።
የጥምቀት በዓል አከባበር በጣም ደስ የሚል ነውና ምን ይመስላል በእርሶስ ቦታ?
እንግዲህ የጥምቀት በዓል ለኢትዮጵያ ልዩ ነው። እንዲሁም ደግሞ ለኦርቶዶክስ ሃይማኖት ተከታዮች እንዲሁም ለቤተ ክርስቲያኒቱ በኢትዮጵያ ያላት ገጽታ የሚገለጽባቸው አንዱ ይሄ ጥምቀት ነው። ጥምቀት በዓል እንግዲህ በእኔ እጅግ በጣም ከሚለዩት አሁን ትልቁኝም ሳይሆን በሕፃንነት ጀምሮ ብዙ ትውስታዎች ያሉት በዓል ቢኖር የጥምቀት በዓል አንዱ ነው እና ይሄ በዓል ለእኔ ልዩ ነው።
ምን ያህል ጊዜ ሆኖት በዚህ በአገልግሎት ዘመኑ ላይ?
እንግዲህ በአገልግሎት ዘመኔ እዚህ አዲስ አበባ ወደ 20 ዓመት ሆኖኛል። ክፍለ ሀገር መድረኩበት 5 ሰዓት በዲቁና አገልግያለሁ። 5 ዓመት አጠቃላይ ወደ 25 ዓመት አገልግያለሁ ማለት ቤተክርስቲያኒቷ ዙሪያ።
አሁን ላይ ባለው ሀገራዊ ሁኔታ ብዙ ነገሮችን አልፈን ነው ይሄንን በዓል እያከበርን ያለ ነውና እስቲ የሚሉት ነገር ካለ።
እንግዲህ እግዚአብሔር አንዳንድ ጊዜ ይፈትናል። ይቺ ሀገር ደግሞ የእግዚአብሔር ሀገር ነች። የእውነት ሀገር ስለሆነች ያው ፈተናዎች ይመጣሉ፣ ግን ፈተናዎች ያልፋሉ። ሀገራችን ኢትዮጵያ ብዙ ነገሮች ደርሶባታል። ያንም አልፋ ተሻግረዋለች። ይህንም ያለፈችው ደግሞ ቤተክርስቲያን ሀገሪቷ የተመሰረተው በእግዚአብሔር ፍቅር ስለሆነ የእግዚአብሔር ደም ስላለባት በክርስቶስ ጸንታ ስለኖረች ብዙዎች እንደሚያስቡት የምትፈርስ፣ ብዙዎች የሚያስቡት ደግሞ እንደሚያስቡት የምትሆን ይመስላችሁ፣ ግን እንደዚህ አይደለችም። ምክንያቱም ሀገራችን ኢትዮጵያ የተመሰረተችው በእግዚአብሔር በክርስቶስ ደም ነው። እንዲሁም ቃል ኪዳን ሀገር ስለሆነች ምንም ፈተና ቢገጥማትም እናልፈዋለን፣ ታልፈዋለች። ፈተናው ግድ ነው። እውነት ባለበት ቦታ ፈተና አለ። ስለዚህ ይህን ፈተና ደግሞ እናልፈዋለን። ያው ነገሮች ይመጣሉ ይሄዳሉ። የማያልፍ የለም፣ ያልፋል እና ወደፊታችን መልካም ነገር እንዳለ ተስፋ አለን።
በጣም አመሰግናለሁ። በዓሉን አስመልክቶ ማለት የሚፈልጉት ነገር ካለ ይንገሩን።
አመሰግናለሁ። እንግዲህ መላው የሀገራችን ሕዝቦች እንዲሁም የኦርቶዶክስ ተከታዮች አማኞች ይህ በዓል የኢትዮጵያን በዓል ነው። እንዲሁም አልፎ ተርፎ በዓለም ቅርስ ተመዝግቦ የሚገኝ በዓላችን ነው። ይህን በዓል የሞላው ኢትዮጵያውያን ሁላችንም ልንጠብቀው ይገባል። እንዲሁ በቀላሉ እጃችን ሊወጣ አያስፈልግም። እንኳን ለሃይማኖት ተከታዮች ቀርቶ ለሁሉም ኢትዮጵያውያን ሕዝቦች መለያችን ስለሆነ ይህን በዓል ልንጠብቀው ልናከብረው ይፈለጋል ይጠበቃል የሚል ነው። ከተፈቀደልኝ እንግዲህ መላው የኢትዮጵያ ሕዝቦች እንኳን አደረሳችሁ፣ እንኳን አደረሰን። ይህን በዓል እንዲህ ከፍ ዝቅ ብለን እንዳላከበር ነው ወገኖቻችን፣ እንዲሁም ለአንቀጸ ምሕረት መላው የሕዝበ ክርስቲያኖች ይህን በዓል ወጥታችሁ ላከበራችሁ ዲያቆናት፣ ካህናት፣ መምህራን ሁሉም እንኳን አደረሳችሁ ለማለት እፈልጋለሁ። እግዚአብሔር ያክብርልኝ።
በጃን ሜዳ ተገኝተን የጥምቀት በዓልን በተለየ ሁኔታ ለእናንተ ለውድ ተመልካቾቻችን ስናስቃኝ የነበረበት ፕሮግራም እስካሁን የተከታተላችሁትን ይመስል ነበረ። እንግዲህ እናንተም በያላችሁበት ሆናችሁ ጥሩ ቆይታ እንዳደረጋችሁ ባለሙሉ ተስፋ ነኝ። ሳምንት ደግሞ በሌላ ፕሮግራም ተመልሰን እንገናኛለን። ፕሮግራሙን በመምራት አብሬያችሁ የነበርኩት ህይወት ዘላለም ነበርኩኝ። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።